حولي، وين الفلوس؟ وين؟ يا بنت الكهرباء وين؟ شكشاكة، وين الفلوس بتاعي؟ وين حقي؟ وين المسائل بتاعي؟ وين؟ حولي يا بنت الكهرباء.
ጨንቆኛል፣ ፈርቻለሁ። ሀገራችን ቆይ ቤተሰቦቻችን አንድ ነገር ቢሆኑብንስ? እየሞቱብን ነው እኮ። እዚህም እንደምታዩት እንደዚህ አይነት ነገር እየተፈጠረ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው ወይ? እኔ ያለሁ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቻችን ሰላም ብያለሁኝ። ዛሬም አሁንም ተመልሼ መጥቻለሁ። መቼም ጥሩ ነገር የምንሰማበት ጊዜ የለም። የሆነ ቪዲዮ ተልኮልኝ ነበረና አይቼዋለሁ። ሌሎች ልጆች ሰርተውበት በጣም ስሜታዊ ነው ያደረገኝ። ሀቂቃ ወረቢ በጣም ማለት እኔ እንጃ ሰውነት ሴት መሆኔን ነው የጠላሁበት ይህን ቪዲዮ ስናይ ሳይ ማለት ነውና ስለዚህ አንዳንድ ነገር ማለት ፈልጌ ነው የመጣሁት። በጣም በቃ ለኢትዮጵያ ደላላዎች በተለይ በባህር ለሚያመጡ የመን ላይ ተቀምጠው የሰው የሴቶቻችንን የወንድሞቻችንን ገንዘብ ለሚበሉ ወላሂ መልእክት አለኝ ለእነሱ ማለት ነው። ይሄ ነገር ለእነሱ እንዲደርስልኝ እፈልጋለሁ። ይሄን ቪዲዮ ልሰራ በጣም በቃ አልፈለግኩም ነበር ሀቂቀተን ማለት ነው። ግን ቪዲዮ በስርዓት አንድ ወንድም አለኝ እሱን የላከልኝ በውስጥ ቪዲዮ አይቼዋለሁኝ። ሁለት ሶስት ሰዎች ሰርተውበት በቃ ግን መስራትም አልፈለግኩም ነበረ። ቢያንስ እነሱ ስለሰሩ ይበቃል ብዬ ነበረና ቪዲዮን ሲልኩልኝ ሳይ ግን ወላሂ በጣም ስሜቴን የጎዳኝ ቪዲዮ ነው። አንጀታችን የምን ላይ ታስራ ስትመታ፣ ስትገረፍ፣ ስትደበደብ ያሳየ ቪዲዮ ነው። ወንድሞቼ እናንተ ምንም አላችሁም፣ ግን ህሊና የላችሁም። ለእናንተ ለደላሎች ተብዬዎቹ ማለት የምፈልገው መጠየቅ የምፈልገው ነገር ህሊናችሁን ሽጣችሁት ነው የምትኖሩት። ነገ ከነገ ወዲያ ሞት የሌለባችሁ ነው የሚመስላችሁ። ቤተሰቦቻችሁን ዘመዶቻችሁ ናቸው እኮ። ኢትዮጵያ ማለት አንድ አይደለንም እንደኛ። ቆይ ለምንድን ነው እንደዚህ የተጨካከን ነው ግን? በአላህ ለምንድን ነው እንደዚህ የሞት ሞት ሀገራችን ስቃይና ሞት ሲበዛ አያሳዝንም? ሀገራችን ያለውን ነገር እያወቃችሁት ነው አይደል? ምን እንደተፈጠረ በየቦታው ጦርነት ነው ያለው። በየቦታው ሞት ነው ያለው። በየቦታው ንጹሐን እየተገደለ ነው ያለው። ያንን ሽሽት ወደ አረብ ሀገር ይሰደዳሉ። ልክ ሲመጡ መንገድ ላይ እንደዚህ አይነት ነገር ያጋጥማቸዋል። እኔ በሆነስ እዛ ቦታ ላይ እናንተ ብትሆኑስ ምን ይሰማችኋል? እናንተስ ደላሎች ለማይረባ ብር የእርኩስነታችሁ ጥግ ማለት ነው። ለማይረባ ብር ብዙ ብር ለማታገኙበት ብር እንዴት ይህንን ነገር ታደርጋላችሁ? በአላህ ህሊናችሁ እንዴት ፈቀደላችሁ? ያንተ እህት ብትሆንስ፣ ያንተ እናት ብትሆንስ እዛ ቦታ ላይ ያለችው ምን ይሰማሃል? ምን አይነት ጭካኔ ነው ግን? እኔ ወላሂ የጭካኔ ጥግ ኢትዮጵያ ለኢትዮጵያ እንደዚህ የሰይጣኖች ጥግ እንደሆነ እየገባኝ አይደለም። በጣም አረመኔዎች ናችሁ፣ ለጥቅም የታወራችሁ እርኩሶቹ ማለት ነው። ይሄ የእርኩስነት ጥግ ነው። እህትህ እንደዚህ እየተቀጠቀጠች አንተ ለማይረባ ገንዘብ እህትህን አሳልፈህ መሸጣችሁ። ለማንኛውም ቪዲዮን አይታችሁ ተመለሱ። እኔ እውነት ወላሂ በጣም ስሜቴን መቆጣጠር ያቃተኝ ቪዲዮ ነው። እኔ በሆነ እዛ ቦታ ላይ እንደዛ ምንም አልልም። ወላሂ በጣም ነው ያሳዘነችኝ እህቴ፣ በጣም በጣም ከምገልጸው በላይ ማለት ነው። ግን ኢትዮጵያውያኖች ወዴት እየሄድን እንደሆነ አላውቅም። ጀማ እኔ እንጃ ምን እያሰብን እንደሆነ አላውቅም። ምን እንደገጠመንም ወላሂ የማውቀው ነገር የለም። የማውቀው ነገር ቢሆን ግን ሀገራችን ተረግሟል ወይ ብዬ መጠየቅ ነው የምፈልገው። በቃ ሀገራችን ውስጥ የገባው መዓት የገባው በላ ምንድን ነው እንደዚህ የተመሰቃቀለው? ኢትዮጵያ ውስጥ ችግር መከራና እንደዚህ ሞት የበዛው ሀገራችን እኮ ህዝቧ እኮ በውጭም በሀገር ውስጥም እኮ እየሞተ ነው ያለው። ከትላንት በዚህ በቅርብ ጊዜ ውስጥ ወንድሞቻችን እንደዛ አለቁ፣ አመድ ሆኑ። እሱ ሳይረሳ ደግሞ ወንድሞቻችን እኔ ምን እንደምል አላውቅም ወላሂ። ኢትዮጵያ ግን ምንድነው ጥፋትሽ? ምንድነው ያጠፋ ነው? ምንድነው በደላችን? ለማንኛውም ቪዲዮን አይተን እንመለስ።
حولي، وين الفلوس؟ وين؟ يا بنت الكهرباء وين؟ شكشاكة، وين الفلوس بتاعي؟ وين؟ وين المسائل بتاعي؟ وين؟ حولي يا بنت الكهرباء، حولي، وين؟ وين؟ وين الفلوس؟ وين الفلوس؟ وين؟ وين؟ حولي، وين الفلوس؟ وين؟ يا بنت الكهرباء وين؟ شكشاكة، وين الفلوس بتاعي؟ وين؟ وين المسائل بتاعي؟ وين؟ حولي يا بنت الكهرباء، حولي، وين؟ وين؟
ምን ተሰማችሁ? እኔ ሳየው ሀቂቀተን ወላሂ ወረበል ከአባ እኔ እውነቴ ነው ሰውነቴ በጣም የተንቀጠቀጠ። በቃ እኔ እዛ ቦታ በሆንስ ወገኖቻችን የት እየሄዱ ነው? እንደምታውቁት አጣዬ ወገኖቻችን በጣም ብዙ ሰው እየተገደለ ነው ያሉት። መጅሊስ ውስጥ እየተገደሉ ነው ያሉት። በጣም ብዙ።
ብዙ ዑለማዎች እያለቁ ነው። ያንን ሰምቼ በጣም አዝኛለሁ። ይህ ቪዲዮ ሲላክልኝ በቃ ምንም እኔ እንጃ። ስለ ኢትዮጵያ መቼ ነው የምንስቀው? ሀገራችን መቼ ነው ሰላምሽ የሚሰፍነው? የተረገምነው ነገር አለ። ኢትዮጵያ ውስጥ የገባ ምንድን ነው ያለው? በቃ ምንድን ነው ያለው? እኔ ጥያቄ ነው የሆነብኝ። አረ በአላህ ወደ እኛ ወደ ራሳችን ተመልሰን ዱዓ እናድርግ። ወላሂ በጣም እኮ አስፈሪ ጊዜ ላይ ነው ያለነው። ግን ምን ወዴት እየሄድን ነው? ስለ ሀገራችን ስለ ወገኖቻችን የምንሰማው ነገር ምንድን ነው? ጥሩ ነገር እኮ የምንሰማበት ጊዜ ናፍቆኛል። እኔ ጥሩ ነገር መስማት አልናፈቃችሁም? እኔ ሀቂቀትን ናፍቆኛል። ወገኖቻችን ያልቃሉ፣ ባጣዬ እንደዚህ ተጨፋጨፉ፣ እዚህ በውጭ ሀገር እንደዚህ እንደዚህ ተሰቃዩ ነው ወገኖቻችን። የመን ላይ ምንም አይነት መፍትሄ still አልተሰጠም። ሞቷን ሰሞን ሆያ ሆያ ሁላችንም ወተን አለቀስን፣ እረሳናቸው። አሁንም ውጭ ያሉት ምን እየሆኑ እንደሆነ እንኳን አንድ ወጥቶ የሚሰራ ሰው የለም። ቆይ ቆይ ግን መንግስታችን ምን እየሰራ ነው? እንደዚህ አይነት ቪዲዮዎችን ግን አያየም ወይስ አይቶ ያ እንዳላየ እየተቀመጠ ነው? እኔ ምንድን ነው እኔ ምን ልበል? ኧረ እኔ ወላሂ የምለው ነገር ሁላ ነው የጠፋብኝ። አሁንስ ጨርሶ የምለው ነገር ነው የምገባኝ ነገር የለም። እኔ ብቻ ወላሂ ኦኦ ብዬ መጮህ ብቻ ነው የቀረኝ፣ ሀቂቃ ማለት ነው። በቃ የሆነ ጨንቆኛል፣ በጣም ጨንቆኛል፣ ፈርቻለሁ። ሀገራችን ቆይ ቤተሰቦቻችን አንድ ነገር ቢሆኑብንስ? እየሞቱብን ነው እኮ። እዚህም እንደምታዩት እንደዚህ አይነት ነገር እየተፈጠረ ነው ያለው። እኔ አላቅም። የኔ እናት ብትሆንስ እንደዚህ አይነት ነገር ውስጥ የምትገባው? የኔ እህት ብትሆንስ? እኔ አላቅም። ወላሂ በጣም ፈርቻለሁ። ስለ ኢትዮጵያ የምሰማው ነገር እያንዳንዱ ነገር አስፈርቶኛል። ትናንት አንዷ ጓደኛችን ወጥታ ስታለቅስ ሳያት በጣም ነው ውስጥ የተሰበረው። ወረበል ምን እንደሚፈጠር አላውቅም። ወገኖቼ በቃ ምንም አትበሉ። እስኪ አማራ ትግሬ መከፋፈሉ ትውት አድርጉትና ዱዓ አድርጉ። አገራችን የገባው ነገር የሆነ እርግማን አለብን ይመስለኛል ሳስበው። ተረግሟል ኢትዮጵያ አስለን ማለት ነው። በሀገር ውስጥም በውጭም እንደዚህ አይነት ነገር ከተፈጠረ ምንድን ነው የሚባለው? እሺ እኔ ምን ልበል ምን ልበል? እሺ እኔ ፈርቻለሁ። የምለው ነገር ነው የሌለኝም። ብቻ የምለው ነገር ቢኖር ማለት ነው እባካችሁ ተረግመን ከሆነ በቃ በቃ እስኪ አንከፋፈል። እኔ አትከፋፈሉ፣ እውነት አትከፋፈሉ። ትናንት ትግሬዎች አማራዎች ድል አረጉ፣ ወሎዎች ድል አረጉ ሲባል ምንም ደስ አላለኝም። ኦሮሞዎች ተሸነፉ ሲባልም ደስ አላለኝም። ወንድም እንደዚህ አይነት ነገር ሳይ እየጨነቀኝ ነው። ለምንም ምንም ደስ የሚል ነገር የለውም። ለምን እንደሆነ ታውቃላችሁ? ባዩ ገዳዩም ሟቹም የኛው የራሴ ወገኖች ስለሆኑ ናቸው። እኔ ከኦሮሞ አልተጋባሁም አልልም። ቤተሰቦች ተጋብተው እየኖሩ ነው። እኔ አማራ ነኝ ብዬ የምከራከርበት ምንም ምክንያት የለኝም። ምክንያቱም ሙስሊም ነኝ። ሙስሊም ደግሞ ዘረኝነትን ያወግዛል። ስለዚህ እባካችሁ ራስ ወዳድ አንሁን። የተረገምነው ነገር ቢያንስ እስከምንትን በቃ እንደዚህ ከሆነ በአላህ ዱዓ እናድርግ። ሌላ ምንም የምላችሁ ነገር የለም። በቃ መዓት ነው ሀገራችን። እኔ ኢትዮጵያ ምን እንደሆነ አላውቅም። የምንሰማው ነገር ሁላ እኮ ያስጠላል። የሰው ህይወት እንዴት እንደዚህ ይረክሳል? ግን የሰው ህይወት እንዴት ይረክሳል? አላህ የፈጠረው ህይወት እንዴት እንደዚህ ይረክሳል? እኔ ምንም የምለው ነገር የለም። ብቻ የገባብን መዓት እስከሚበርድ ድረስ ዱዓ አድርጉ። የዚች ልጅ እኔ በቃ ድምፅ የምትሆኗት ካላችሁ በአላሁ ድምፅ ሆኗ ነፃ አውጧት፣ ነፃ አውጧት። ደላሎች ምን ልበላችሁ ለእናንተ እርኩሶች ናችሁ በጣም። የራስ እህት ብትሆንስ እዛ ቦታ ላይ ያለችው እንደዛ የምትሰቃየው? ቆይ ግን ለማትረባ ለትንሽዬ ሆዴን ለመሙላት ዘመን ብሔሮችህን፣ ኢትዮጵያውያኖችህን፣ ዜጎችህን እኮ ነው የምትሸጠው ለገንዘብ። እዚህ ያላችሁ ደላሎች ማለት ነው። በየመን እንደዚህ የምትሰቃዩ እህታችን የመን ውስጥ ነው። እናንተ ብትሆኑ እህቶቼ፣ እናንተ አረብ ቤት የምትሰሩ እህቶቼ እሷ ቦታ ብትሆኑ ምን ይሰማችኋል? ግን ምንም እንዳልተፈጠረ ነው የምንኖረው። አሁንም ይችን ሞተች በቃ። ከዛ በኋላ የሆነ ነገር ብትሞትም እኛ አልቀሰን ጸጥ ነው የምንለው በቃ እንጂ ሰው ልጅ በቁመ እያለ የሆነ መፍትሄ የምንፈጥረው ነገር የለም። ሁሉም ወጥቶ ማልቀስ ብቻ። መፍትሄው ምንድን ነው? እኔ አሁን መፍትሄ ነው የምንፈልገው፣ ወላሂ መፍትሄ ነው የምንፈልገው እንጂ ማልቀስ መፍትሄ ሊሆን አይችልም። ለእህታችን በህይወት ድረሱላት። ደከመኝ፣ ወላሂ ደከመኝ። ስለ ኢትዮጵያ ማሰብ ደከመኝ፣ ስለ ወገኖች ማሰብ ደከመኝ። የምሰማው ነገር ሁላ ዘጋኝ። Social media ባልገባ ደስታዬ ነው ወላሂ።
ጥሩ ነገር ወጥቶ እንኳን ደስ ያለሽ እንኳን ደስ ያለ መባባል ነው የናፈቀኝ። ኢትዮጵያ ሰላምሽ ነው የናፈቀኝ። የወገኖቼ ሰላም ነው የናፈቀኝ። በውጭ ሀገር በውስጥ ሀገር የሚሰቃዩት በቃ እነሱ ብቻ ሰላም መሆኑ እየናፈቀኝ። እሺ በላ ከሆነ የመጣብን በቃ ዱዓ እናድርግ። በቃ ዘረኝነት መከፋፈሉን ትውት እናድርገውና እስኪ ዱዓ እናድርግ። እና ይህም ቪዲዮ ሳይ ወላሂ በጣም ልቤን የሰበረው ቪዲዮ ነው። ወላሂ በጣም ማለት ነው። ምን አደርጋታለሁ እኔ ምንም የማድረግ አቅም የለኝም። ግን ማድረግ የምትችሉ አቅም ያላችሁ ሰዎች እዛም የመን ያላችሁ ካላችሁ እስኪ አስፈቷት። እኔ እንጃ ምን እንደምል አላውቅም። ግን ደላሎች እንደው ህግ የለም አላህ እንደው በቃ ህግ እንኳን ባይዛችሁ አላህን አትፈሩ? የፈጠራችሁ አላህን አትፈሩትም? ይሄ እኮ ዱንያ ነው፣ እንሞታለን እኮ ሁላችንም። ለላይኛው ቤታችን እስኪ እናስብ። ለዱንያ ብቻ ነው የምናስበው እኛ። በገንዘብ ተታለናላ፣ በገንዘብ ተወጥረናል። እህቶቼ በተለይ ማዳም ቤት የምትሰሩ እህቶች ሁላችንም ይመለከተናል። ነገ ከነገ ወዲያ የእሷ እጣ ፋንታ እንደማይደርሰን በምን እርግጠኞች ነን? ስለዚህ በአላህ ዱዓ አድርጉ፣ የሆነ መፍትሄ እንዲፈጠር ዱዓ አድርጉ። ምክንያቱም መንግስት የለንም፣ እንዳየሁት ከሆነ መንግስት የለንም። ሌላ ዜጋ አንድ ሲሰቃይ አይቼ አላውቅም። ከእለት እስከ እለት የምሰማው የኢትዮጵያውያኖችን ስቃይ ብቻ ነው። ስለዚህ በቃ እኔ ልቤን ሰብሮታል። እናንተ ዱዓ አድርጉ፣ በቃ በአላህ አትከፋፈል፣ ዱዓ አድርጉ። ይሄ ነው የምለው። ደላሎች ከደረሳችሁ ግን የበላችሁትን አስመልሱት። በጣም እርኩሶች ናችሁ፣ አረመኔዎች ናችሁ። አላህን ባትፈሩ እንደው ሰውን ባትፈሩ አላህን ፍሩት። ሌላውን ተውትና አላህን ፍሩት። የበላችሁት ግን أعوذ بالله من الشيطان الرجيم አንዱ ሰውነት አይሁናችሁ። እሺ፣ በጣም ታስጠላላችሁ፣ አረመኔዎች ናችሁ በጣም ለብሔራችሁ፣ ለወገኖቻችሁ፣ ለዜግነታችሁ እንኳን እማትሆኑ እማትረቡ ማለት ነው። የጭካኔ ጥግ በቃ ይሄ ነው ማለት የምፈልገው። እኔ ምንም የምለው ነገር የለኝም። ግን አንድ ቀን ኢትዮጵያ ትስቅ ይሆን? ይሄ ሁሉ ነገር አልፎ እንደ ተረት የምናወራበት ጊዜ ነው የናፈቀኝ። ሀቂቃ ማለት ነው። ነገ እኔ ምን እንደሚፈጠር በእኔ ህይወት ላይ ምን እንደሚፈጠር አላውቅም። ሰው ሀገር ላይ ነው ያለሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።